Ayağına ne oldu senin Cengiz?
ሰላምና ጤና ውድ የቃና ሙቪስ ተመልካቾች፣ ለዛሬ በያልታበሰ እንባ ተከታታይ ቤተሰብ ድራማ ላይ የሚፈጠሩ አስገራሚ ትዕይንቶችን ይዤላችሁ መጥቻለሁ። ከዛ በፊት ግን ለቃና ሙቪስ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቡን ይቀላቀሉ። አባት ሪዛ ከጠፋ በኋላ ቤተሰቦቹ እየፈለጉት ነው። ኦርሃንም ለቼንጊዝ ይደውልና እንዴት አደርክ ቼንጊዝ፣ አባዬን አይተከዋል? ከትላንትና ጀምሮ የት እንደገባ አላወቅንም። ቼንጊዝ አያይ አላገኘሁትም ይለዋል። ኦርሃንም ቼንጊዝ አባዬን አላገኘውም ይላል። ሴማም ከመቀመጫዋ ተነስታ በቃ በቃ ለፖሊስ እናመልክት። ማሂር አባዬ የሕፃን ልጅ አይደለም፣ በራሱ ጊዜ ይመጣል። ሴማ ግን አልመጣም ልጄ። ኦርሃን ምናልባት እዛ ቤት ሆኖ ሊሆን ይችላል። አርዙ ሊሆን አይችልም ስትል ኦርሃን፣ ሴማ፣ ማሂር በአይነ ቁራኛ ያያታል። ሜሊሳ ሊሆን ይችላል እንጂ እማዬ ለምን አይሆንም? አያቴ እዛ መሄድ በጣም ነው የሚያስደስተው። አርዙ አይ እኔማ አየሩ በጣም ቀዝቃዛ ነው ለምን ይሄዳል ብዬ ነው ትላለች። ይሄኔ ቼንጊዝ ይመጣል። ሴማ ቼንጊዝ ትለዋለች። ቼንጊዝም ወይዘሮ ሴማ ሲል ማሂር ኦርሃን ከከተማ ውጪ ወዳለው ቤት ሂድና እያው። ቼንጊዝና አርዙ ይደነግጣሉ። ቼንጊዝ እኔ ከኦርሃን ጋር አብሬ እሄዳለሁ፣ ምናልባት የምረዳው ነገር ሊኖር ይችላል፣ መኪና ውስጥ ጠብቀሃለሁ ብሎት ይሄዳል። ኦርሃን እማዬ አይዞሽ በርቺ እሺ፣ እኔ አባዬን ካለበት ይዤ እመጣለሁ ሲል ሹልክ ብላ አርዙ ትሄዳለች። ኦርሃንም ተረጋጊ እሺ አይዞሽ እማዬ ብሏት ይወጣል። አርዙ ቼንጊዝ ጋር እየሮጠች ትመጣለች። ቼንጊዝ እኔን ከማስፈራራት በፊት አንዳችን ስልክ ብንደውል ይሻል ነበር፣ ይሄኔ እንዲህ አይሆንም ነበር። ቼንጊዝ ተረጋጊ ተረጋጊ አርዙ ይላታል። አርዙም ሪዛን ቀብረነዋል፣ ቆይ ቢያገኙትስ? ቼንጊዝ አይችሉም አታስቢ፣ አንቺ ብቻ ተረጋጊ ሲል ኦርሃን ይመጣል፣ ያያቸዋል። አርዙ ደውልልኝና ያለውን ነገር አሳውቅ። ቼንጊዝ እሺ ብሎ ሲሄድ ኦርሃን እግርህም ምን ሆነ ነው ቼንጊዝ? ጠዋት ላይ ስራመድ ወለም ብሎኝ ነው። ኦርሃን ፈጣሪ ማር ብሎ ወደ መኪናው ይሄዳል። አርዙም ወደ ቤት ትመለሳለች። ታዲያ የሆነ ነገር እልፍ ሲል ታያለች። አይታም ተጠራጥራ ዝም ብላ ወደ ቤት ትገባለች። ሰሊም ወደ እነ ጀነት ጋር ይመጣል። ቤስቲና ኡመር እንኳን ደህና መጣ ወንድሜ ይሉታል። ሰሊምም ያመሰግንና ወደ ጀነት ጋር ይሄዳል። ጀነትም ደህና ነህ ትለዋለች። ሰሊምም ምንም አልልም ጀነት፣ እኔ ምን ለምን አልቻልኩም እና ደስ የማይል ስሜት ነው እየተሰማኝ ያለው፣ ሁሉም ነገር ተደበላልቆብኛል። ጀነት አንተ እኮ ምንም አላጠፋም፣ ና አየር ተቀብለን እንምጣ ትለዋለች። ኦርሃንና ቼንጊዝ ቤቱ ጋር ደርሰዋል። ኦርሃን አባዬ እያለ ይፈልገዋል። ቼንጊዝ ይከተለዋል። ኦርሃን የበሩ መስታወት መሰበሩን ሲመለከት ቼንጊዝ መስታወቱ ተሰብሯል። ቼንጊዝም ምናልባት ንፋሱ ሊሆን ይችላል፣ ኦርሃን ተስፋ አደርጋለሁ አባዬ እያለ ወደ ቤት ውስጥ ይፈልገዋል። ቼንጊዝ ምንም ነገር የለም አይደል ኦርሃን? ኦርሃን ንፋሱ መሆን አለበት። አቤት አሁንስ ይሄ ነገር ሊያሳብደኝ ነው። ቼንጊዝ አባዬ የት ነው ያለው? የት ሊሆን ይችላል? ኡፍ እኔ በቃ በፊት ለፊት በር ላየው፣ አንተ በጀርባ በኩል አጣራ ብሎት ይሄዳል። ቼንጊዝ እያነከሰ ይከተለዋል። ሴማ ተጨንቃለች። አርዙ እየተንጎራደደች ነው። ሜሊሳ ከአያቴ ጎን ሁኚ እማዬ ትላታለች። አርዙም እሺ ትላለች። ማሂር ይመጣና ስልክ ደውዬ ነበር ለኦርሃን አናግሬው ነበር። አባዬ ከከተማ ውጭ ያለው ቤት ውስጥ የለም። ሴማ ፈጣሪ በቃ ከዚህ በኋላ መጠበቅ አያስፈልገንም፣ ፖሊስ ጣቢያ እንሂድ። አንተ ለጠበቃው ደውልለትና ፖሊስ ጣቢያ እንዲጠብቀን ንገረው። ፍጠን ፍጠን። ማሂር እሺ። አርዙ ሜሊሳ አንዳችን ቤት መሆን አለብን። እሺ በቃ አንቺ ሂጂ ትላታለች። ሜሊሳም እሺ ብላ ትሄዳለች። ሰሊምና ጀነት ባህር ዳርቻው ጋር እጅ ላይ ተያይዘው ወደ ሌላኛው ካፌ ዘና እንበል ብለው ይሄዳሉ። ቼንጊዝ ሪዛ የተቀበረበት ቦታ ቁጭ ብሎ ሳለ ኦርሃን ቼንጊዝ እያለ ይጣራል። ወደ እርሱም መጥቶ ያገኘው ነገር አለ? ቼንጊዝም አይ እዚህ ምንም ነገር የለም፣ በቃ ዝም ብለን ነው እየለፋን ያለ ነው። ኦርሃን የት ሄዶ ነው? የሪዛ አስክሬን የተቀበረበትን ቦታ ረግጦ ሊያልፍ ሲል ቼንጊዝ ይይዘውና በል በቃ እንሂድ እዚህ ምንም የለም ብሎ ይሄዳሉ። ሪዛ ግን አፈር ውስጥ ማረፊያውን አድርጓል። ሰሊምና ጀነት wow ያምራል እያሉ ወደ ካፌው ይገባሉ።
ካፌ ውስጥ ሰው የለም። አንድ አስተናጋጅ ይመጣና ምን ልታዘዝ ይላል። ሰሊምም ሰላም አጎቴ፣ መጀመሪያ ሻይ አምጣልን። ሰውየውም እባካችሁ አረፍ በሉ ብሏቸው ይሄዳል። ጀነት ሄዳ እጇን ማሞቂያው ላይ ታደርጋለች። ሰሊምም ተከትሏት እሱም እንደሷ ያደርጋል። ጀነት ጠንቀቅ በል፣ ይሄ ዘመናዊ ማሞቂያ አይደለም፣ እንደናንተ ቤት እንዳይመስልህ። ሰሊም እንዴት አይነት ሰው አርገሽ ነው ያስብሽኝ? ሁሌ የተሞላቀቀና የሀብታም ልጅ ነው የሚመስልሽ? ጀነት ምናልባት ሰሊም ገና ትላንት ተዋውቀን አውቃለሁ ያልሽኝ ነው? እመኚኝ ከኔ በላይ በዚህ ጉዳይ ላይ ልምድ ያለው በዚህ ነገር ላይ የለም ብሎ እንጨቱን ይቆሰቁሰዋል። ጀነትም የምረዳ ነገር አለ? ሰሊም አታስቢ ብሎ እሳቱን ይቆሰቁሰዋል። ድንገት እጁን እንጨቱ ይወጋዋል። ጀነት ቆይ ቆይ ላውጣልህ ያማል ትላለች። ሰሊምም አዎ ይላል። ጀነት አታካብድ ትንሽዬ ናት ስትለው ሰሊም ግራ ይገባውና ያስታውሳል። ህፃንን ጀነትና ህፃን አሊ በጣም ያሟል። ጀነት አታካብድ ትንሽዬ ነገር ነው። አሊ ግን ያሟል። ጀነት በቃ ይኸው ሳም አደረግኩልህ አሁን ይሻልሃል የሚለውን ያስታውሳል። ጀነት በቃ ይኸው አውጥቼልሃለሁ ትለዋለች። ሰሊም ግራ ገብቶታል። ጀነት ደህና ነህ ትለዋለች። ሰሊም ወደ ውጭ ይወጣል። ጀነት ትከተለዋለች። ሰሊም ደህና ነህ? ሰሊም ድጋሚ ያ ነገር ተፈጠረ። ጀነት ያስታወስከው ነገር አለ? ሰሊም አጠገቤ አንድ ትንሽ ልጅ ነበረች እና አሊ ብላ ጠራችኝ። አቦ አሁንስ ላብድ ነው እንዴ? እኔም እንደ እናቴ ላብድ ነው እንዴ? ይላል። ጀነት አይ አይሆንም፣ እያበድክ አይደለም፣ ተረጋጋ። ሰሊም እንዴት ብዬ ጀነት፣ ይሄ ሁሉ የሚታየኝ ለምንድን ነው? አሊ ማን ነው? ጀነት አሊ ማን ነው ሲላት ጀነት በትውስቷ ኦዝለም ለሰሊም ለመናገር ፈልጌ ነበር፣ የስነ ልቦና አማካሪ ግን ሳማክር በራሱ የቅ ነው ያለኝ፣ በትዕግስት መጠበቅ አለብን ያለቻትን ታስታውሳለች። ሰሊም ምን እየሆንኩኝ እንደሆነ አልገባኝም ጀነት። ጀነት ሰሊም በቃ ሁሉም ያልፋል፣ በቃ መረጋጋት አለብህ፣ እኔ ከጎንህ አለሁ፣ አብረን እንወጣዋለን ትለዋለች። አርዙ እየተንቀጠቀጠች ነው በፍርሃት። ሰራተኛዋ አርዙ ጋር ትመጣና ይሄ ነገር ቆሽሿል፣ መታጠብ አለበት፣ ግን ቁልፉ ጠፍቷል ትላታለች። አርዙም በመደንገጥ ልብሱን አይታ ልብሱን አስቀምጣ ወደ ጉድጓድ ውስጥ ስትገባ ታስታውሳለች። ሰራተኛዋም ደህና ነሽ ወይዘሮ አርዙ ትላታለች። አርዙም ደህና ነኝ ደህና ነኝ፣ ይሄንን ነገር ከፊቴ ዞር አድርጊልኝ። ሰራተኛዋ ይዛ ትሄዳለች። ስልኳን አውጥታ መልእክት ትጽፋለች። መንገድ ላይ ኦርሃንና ቼንጊዝ በመኪና እየሄዱ ኦርሃን እሺ ሜሊሳ ፖሊስ ጣቢያ እየመጣን ነው፣ አዲስ ነገር ካለ ደውይልኝ። ቼንጊዝ ኦርሃን ተረጋጋ እንዳንጋጭ። ኦርሃን የሆነ የሚያስጠላ ነገር ተፈጥሯል፣ አባዬ የሆነ ነገር ሆኗል። ቼንጊዝ ተረጋጋ፣ መጥፎ መጥፎን አታስብ። ይሄኔ የአርዙ text ይገባል። ትላንትና የለበስኩት ኮት ቁልፉ ጠፍቷል፣ መኪና ውስጥ ሊሆን ይችላል። ቼንጊዝ በትውስታ የአርዙን የኮት ቁልፍ በጥሶ የሪዛ የቀበረበት ጉድጓድ ውስጥ ሲያደርገው ያለውን ትዕይንት ያስታውሳል። አይ የለም አታስቢ እንፈልገዋለን ብሎ ይልክላታል መልእክት። አርዙም አታስቢ አታስቢ ይለኛል እንዴ ይሄ ብሽቅ፣ ወይኔ ወይኔ እዛ ወድቆ ከሆነስ፣ ወይኔ የግል ቁልፌን ማግኘት አለብኝ ትላለች። ፖሊስ ጣቢያ ሴማ ጌታዬ፣ አቶ ሪዛ ለኛ ሳያሳውቀን የትም ቦታ ሄዶ አያውቅም። የሆነ መጥፎ ነገር ተፈጥሮ መሆን አለበት። የሆነ ነገር አድርጉ፣ ባሌን ፈልጉልኝ እባካችሁ። ዋና አዛዡ ያለውን ነገር ለጠበቃችሁ ነግሬዋለሁ። ከ48 ሰዓት በፊት ምንም ነገር ማድረግ አንችልም። ሴማ 48 ሰዓት ማለት 2 ቀን ነው። እንዴት ብዬ ነው 2 ቀን ያክል ዝም ብዬ የምቀመጠው? በህይወት ይኑር አይኑር እንኳን አላውቅም። ሜሊሳ አያቷን ታረጋጋታለች። ጠበቃው እዚህ እያወራን ያለነው ስለ ሪዛ ሶየር ነው። አገር ውስጥ አለ የተባለ ስኬታማ የቢዝነስ ሰው ነውና በአስቸኳይ እርምጃ ውሰዱ። ማሂር አዎ በቂ ጊዜ እያባከንን ነው፣ እባክህ ዋና አዛዥ። አዛዡም እሺ officer እባክህን መረጃ እንዲሰበስቡ ወደ ወደቡ የተወሰኑ ሰዎችን ላክ። የስልክ መስመር ድርጅቱ ጋር ደውልና ቁጥራቸውን ሰጥተህ አቶ ሪዛ የመጨረሻ ያናገረውን ሰው ሊጠቁሙ የሚችሉ ነገሮች እንድናገኝ አድርግ። ማሂር ያመሰግነዋል። በቀጣይስ ምን ይፈጠር ይሆን? አባታቸው ሪዛን ያገኙት ይሆን? ፖሊሶቹ የአባት ሪዛንስ አስክሬን አግኝተው ወንጀለኛውንስ ያገኙት ይሆን? አርዙስ ቁልፉን እንዴት ታወጣ ይሆን? አብረን የምናየው ይሆናል።
Sana söz veriyorum. Babam her nerede